ደግሞ በምዕራፍ 2 ከምንመለከታቸው ርዕሰ ጉዳዮች መካከል አንዱ ወደ ሆነው የጧት ገበያችን እናልፋለን። የተከበራችሁ ተመልካቾቻችን፣
አዎ፣ የጧት ገበያ ነው ቀጣዩ መሰናዶ የሚሆነው። አሚር ጌጡ እዚህ እየጠበቀ ነው። አሚር፣ ቀደም ሲል ያስተዋወቅከን ጉዳዮችም አሉ፣ ሌሎችስ?
አዎ፣ እንግዲህ ቀደም ሲል ካስተዋወቅኳቸው ጉዳዮች ጨምሮ ሌሎች የዕለቱን የግብይት መረጃዎች የተመለከቱ መረጃዎች አለን። እንግዲህ ዛሬ በዋናነት የ startup ወይም ጅምር የስራ ፈጠራዎችን የተመለከቱ ጉዳዮችን ነው ወደ ተመልካቾች የምናደርሰው። በሀገራችን ያለው ተሞክሮ ምን ይመስላል፣ ዓለም አቀፍ አካሄዶችስ ምንድን ናቸው የሚለውን በስፋት ወደ ተመልካቾች እናደርሳለን።
እንከታተላለን።
እሺ፣ አመሰግናለሁ። ክቡራን ተመልካቾቻችን፣ ከአዲስ ቀን የጠዋት ገበያ መረጃዎች እነሆ። አሚር ጌቱ ነኝ፣ አብራችን ቆዩ። ወደ ቀዳሚው መረጃችን እናልፋለን። በኢትዮጵያ የ startup እሳቤ እንግዳ በነበረበት የዛሬ 16 ዓመት ነበር የዛሬው ባለታሪካችን አቶ መርዕድ በቀለ IE Network Solutions ሲሉ የሰየሙትን ኩባንያ ያቋቋሙት። ስራ ፈጣሪው እስካሁን ከ1000 በላይ ለሚሆኑ ዜጎች የስራና የስልጠና እድልን አመቻችተዋል። መንግስት ብቻውን ችግር አይፈታም የሚሉት አቶ መርዕድ ስራ ፈጣሪዎች ችግርን በመቅረፍ በኩል ያላቸው ሚና የጎላ ነው ይላሉ። ባልደረባችን ፍሬህይወት ረታ ከስራ ፈጣሪው ጋር ቆይታ አድርጋለች። ሙሉ ታሪኩን ተከታትለን እንመለሳለን።
ስሜ መርዕድ በቀለ ይባላል። IE Network Solutions መስራችና ዋና ስራ አስፈጻሚ ነኝ። IE Network Solutions የቴክኖሎጂ የ IT solution ኦችን፣ የሶፍትዌር፣ የኔትወርክ፣ የ data center ሁሉንም end to end የ IT solution ኦችን የሚሰጥ ድርጅት ነው። ድርጅቱ ስራ ከጀመረ ወደ 16 ዓመት ሆኖታል። የጀመርኩት መጀመሪያ እኔ ራሴ የ IT ባለሙያ የ network engineer ነበርኩኝ። የራሴን የ network engineering ስራዎች ስሰራ ብዙ ጥያቄዎች የመጡልኝ service በምሰጥበት ጊዜ እነዛ ስራዎች ስለበዙ በድርጅት መልክ ለምን አላደርገውም በሚል market ኡ ላይ የነበረውን ጥያቄ ለማስተናገድ ነበረ የጀመርኩት። ዩኒቨርሲቲ የተማርኩት መቀሌ ዩኒቨርሲቲ ነው። Electrical engineering ተማሪ ነበርኩኝ። ዩኒቨርሲቲ ውስጥ እያለሁ ከ electrical engineering ትምህርቴ ባሻገር በተጓዳኝ የኮምፒውተር ኮርሶች ስለምንወስድ፣ እንደ minor ኣችን computer engineering ስለነበር ኮምፒውተር ኮርሶች ስለምንወስድ እዛው ዩኒቨርሲቲ ውስጥ የዩኒቨርሲቲውን ኮምፒውተር ኔትወርክ መስራት፣ system መስራት፣ website develop ማድረግ እነዛንም በ part time ከዩኒቨርሲቲ ውስጥ ጋር እንሰራ ነበረ። ስለዚህ የኢንዱስትሪው ግንኙነት የጀመርኩት ገና ተማሪ እያለሁ ነው። ከዛ በኋላ መንግስት መስሪያ ቤት ውስጥ ገባሁኝ። 3000 ብር ደሞዝተኛ ነበርኩኝ። CCI ሆንኩኝና ከዛ ግን ወደ consultancy ስራ እዛው የመንግስት ጋር ሆኖ ለኢትዮ ቴሌኮም የማማከር ስራ ስገባ ያኔ በ international standard ነው ኢትዮ ቴሌኮም as a consultant የቀጠረኝ። Startup ያንን startup የሚባለውን role ቢሮ ከፍቼ more ኃላፊነት ወስጄ ለመስራት ስሞክር አንዱ የመጀመሪያው ችግር ፋይናንስና human resource ወይም ይሄ talent የምንለው እነዚህ ሁለቱ ነገሮች ነበሩ እንደ startup ከባድ የነበሩት። ቢዝነስ ለመጀመር risk መውሰድ ያስፈልጋል። Idea ነው ያለን፣ ሀሳብ ነው ያለን፣ ወይም ሙያ ከሆነ የሆነ ሙያ ነው ያለን፣ ያን ሙያችን ልንሸጥ ነው ቢዝነስ እየከፈትን ያለ ነው። Product ከሆነ product ነው፣ ገና ያልተፈተሸ ነው ያ product እና risk አለው። Risk taking መሆን ያስፈልጋል። ግን risk ደግሞ calculated መሆን አለበት ብዬ አስባለሁ። ላለፈው 16 ዓመት እንግዲህ በዚህ ሙያ ላይ በቴክኖሎጂ ደረጃ የሚሰራ ሀገር በቀል ተቋምን መመስረት ችያለሁ። ከ1000 በላይ talent ን ላይ የስራ እድል መፍጠር ችለናል። ከ200 በላይ ፕሮጀክቶችን አጠናቀን በዚህ 16 ዓመት አበርክተናል። ቢዝነስ እንዴት ነው የሚመራው፣ challenge ኦቹ ምንድን ናቸው፣ መፍትሄዎቹስ ምን ይመስላሉ የሚለውን ልምዴን ደግሞ በቅርብ ጊዜ መጽሐፍ ኢትዮጵያ Incorporated የሚባል መጽሐፍ ጽፌ አበርክቻለሁ። ወደፊት እንግዲህ መጀመሪያ ይሄን company አሁን በሀገር ውስጥ ጠንካራ ተቋም መስርተናል ብያለሁ። International ማድረግ እፈልጋለሁ። Entrepreneurship፣ ይሄ ስራ ፈጠራ፣ startup የምንላቸው ነገሮች ችግር ፈቺዎች ናቸው። በቃ ሌላ ነገር ገንዘብ ማግኘት startup ን ወይ ቢዝነስ መጀመርን ገንዘብ ለማግኘት ከሚለው definition ይልቅ ችግር መፍታትን ብለን ከወሰድነው፣ ችግር ደግሞ በጣም ብዙ ችግር ያለበት ሀገር ውስጥ ስለምንኖር መፍታት የምንችላቸው ችግሮች በጣም ብዙ ናቸው። ስለዚህ ይሄ entrepreneurship እና startup ecosystem መበረታታት አለበት። ችግር የሚፈታው መንግስት ብቻውን አይደለም። በጋራን በተለይ በተለይ ስራ ፈጣሪው ነው የሚታየውን አጠገቡ ያለውን ችግር መፍታት የሚችለውና ችግር ለመፍታት እስከሆነ ድረስ እያንዳንዳችን የታየንን ችግር ወደ ቢዝነስ ቀይረነው እኛም ተጠቅመን ችግሩንም ፈተነው አካባቢያችንን ሀገራችንንም ረድተን ሁሉም win የሚያደርግበት ስለሆነ entrepreneurship መበረታታት አለበት ብዬ አምናለሁ። ወደፊት ለመሄድ ያ ቆራጥ የሆነ አስተሳሰብ ያስፈልጋል። Distract የሚያደርጉን ሰዎች ካሉ እነሱን ignore ማድረግ መቻል አለብን።
ግን ደግሞ negative comment ኦችን ሁሉ ደግሞ ትተን ጭፍን መሄድ አለብን ማለት አይደለም። ማዳመጥ አለብን። አንዳንዴ ልምድ ያላቸው ሰዎች የሚሰጡን ሀሳብ ካለ ያላየነው ነገር ሊሆን ስለሚችል ያንንም ከግምት ውስጥ አስገብተን ፕላናችንን ማስተካከል ካለብን፣ ግን at the end of the day ወደፊት ሄደን succeed ለማድረግ የእኛ ቆራጥነት አስፈላጊ ነው ብዬ አምናለሁ።
ክቡራን ተመልካቾቻችን፣ ቀጣዩ መረጃችንም ከዚሁ ከ startup ወይም ከጅምር የስራ ፈጠራ ጋር የተያያዘ ይሆናል። ለመሆኑ startup ወይም ጅምር የስራ ፈጠራ ስንል ምን ማለታችን ነው? በኢትዮጵያ ያለው የእድገት ደረጃስ ምን ይመስላል የሚለውን በአጭሩ ወደ እናንተ አንድ መረጃ አሰናድተናል። እሱን እንከታተላለን። የ startup ምንነትን ስንመለከት ያው የስታርታፖች ፈጠራን መሰረት የሚያደርጉ እንዲሁም ፈጣን አዳጊነትን የሚያንጸባርቁ ስለመሆናቸው ይነገራል። ከዛ ባለፈ አዳዲስ ወይም ነባር ተቋማት ላይም እነዚህ startup ኦች እንደሚተገበሩ ይታወቃል። በአዲስ ተቋሞች ላይ እንግዲህ በነበረው አሰራር ላይ ችግር ፈቺ የሆኑ አዳዲስ ፈጣን ቀልጣፋ አገልግሎት ለመስጠት የሚያስችሉ አሰራሮችን በመጨመር አዲስ አገልግሎት መስጠት የሚያስችሉ ናቸው። ነባር ተቋማት ደግሞ ባለው ላይ አዲስ ነገር በመጨመር በነባር ተቋማት ላይ ያለውን አሰራር ማሳደግ የሚያስችሉ ናቸው። አዲስ company ዎችን ኩባንያዎችንም በመክፈት እንግዲህ እነዚህ startup ኦች ራሳቸውን በማሳደግ ከሀሳብ እስከ ተቋም ድረስ ማደግ የሚችሉ መሆናቸውን ማንሳት ይቻላል። በዓለም አቀፍ ደረጃ ተጽዕኖ ለመፍጠር ራዕይ ያላቸው ናቸው እነዚህ startup ኦች። እንግዲህ ከዚህ አንጻር startup ኦች ሶስት ደረጃ ወይም ሶስት stage እንዳላቸው ይነገራል። የ first stage፣ second stage እና exit stage በመባል ይታወቃሉ። የመጀመሪያው stage ላይ በሀሳብ ደረጃ ያሉ ሀሳብ ሆነው በንድፈ ሀሳብ ብቻ መነሻ የሆኑ startup ኦች ናቸው። Second stage ደግሞ ወደ ትግበራ ገብተው ወደ ስራው ዓለም የተቀላቀሉና በሀገር አቀፍ ደረጃ local የሆነ ተጽዕኖ መፍጠር ሲችሉ second stage እንላቸዋለን። Exit stage ደግሞ ከሀገር አልፈው ዓለም አቀፍ ተጽዕኖ መፍጠር የሚችሉና ተወዳዳሪ መሆን የሚያስችሉ ናቸው። እንግዲህ በሀገራችን ባለው ተሞክሮ የራይድ ትራንስፖርት አገልግሎትን ማንሳት እንችላለን። እንግዲህ በኢትዮጵያ ያለውን ተጽዕኖ ማንሳት ይቻላል። በሀገር አቀፍ ደረጃ ደግሞ በሀገራችን ሶል ሪቤልስ ከ20 ዓመታት በፊት የተመሰረተና በቆዳ ኢንዱስትሪ ላይ ከፍተኛ ተጽዕኖ መፍጠር የቻለ የሀገራችን ትልቅ ኩባንያ እንደሆነ ይታወቃልና እነዚህን ሁለቱን ተቋማት ለምሳሌነት ማንሳት ይቻላል። ሌላኛው መረጃችን የ startup መለያው ምንድን ነው? ከሌሎች ቢዝነሶች ምን ለየት ያደርገዋል startup ን ብለን ስናነሳ በአመሰራረታቸው፣ በእድገት ጉዟቸውና በባህሪያቸው ለየት እንደሚያደርጋቸው እንግዲህ ብዙዎች ያነሳሉ። ከተለመደው የቢዝነስ ሀሳብ ወይም አሰራር እነዚህ የ startup ቢዝነሶች እንግዲህ በእነዚህ ሁኔታዎች እንደሚለዩ ይነሳል። ምንድን ነው የሚጠቅሙት፣ ጠቀሜታቸው ምንድን ነው የሚለውን ስናይ እንግዲህ ዋናው ነገር ሀብት መፍጠር ነው። ለግለሰቦች፣ ለብዙሃንና እንደ ሀገርም ከፍ ሲል ስናየው ደግሞ እንደ ሀገርም ሀብት መፍጠር የሚያስችሉ ናቸው። አዳዲስ የስራ ሀሳቦች ናቸው። ችግር ፈቺ ናቸው። በኢኮኖሚው ላይም ከፍተኛ ተጽዕኖ ማሳደግ የሚችሉ፣ ለብዙሃንም የስራ እድል መፍጠር የሚችሉ፣ እንዲሁም በዚሁም ደረጃ ደግሞ ሀብት መፍጠር የሚያስችሉ ናቸው። ኢንቨስትመንትን መሳብ ያስችላሉ። እንግዲህ የውጭ ኢንቨስትመንትን፣ ቀጥተኛ ኢንቨስትመንትን መሳብ ይችላሉ። ማህበረሰባዊ ተግዳሮቶችን መፍታት ዋናው ሀሳቡ እንግዲህ startup ችግር ፈቺ የሆኑ አዳዲስ ሀሳቦች ናቸውና በማህበረሰቡ ውስጥ የሚታዩ ችግሮችን መፍታት ነው። የስራ ፈጠራ ባህልን ማሳደግም እንዲሁ እንደ ጥቅም ማንሳት እንችላለን። ሌላኛው መረጃ እንግዲህ በኢትዮጵያ ያለውን ተሞክሮ ስናይ እንግዲህ በሀገራችን ከ1000 እስከ 2000 startup ኦች እንዳሉ አሁን መረጃዎች ያሳያሉ። ከነዚህ መካከል እንግዲህ ወደ 600 የሚሆኑት በተግባር ደረጃ ያሉና 400 የሚሆኑት ደግሞ ተጽዕኖ በመፍጠር በሀገር ውስጥ ተወዳዳሪ የሆኑ እንደሆኑ መረጃዎች ያሳያሉ። ከውጭ ተቋማት ፍላጎት አንጻር እንግዲህ ኢንቨስትመንትን የሳቡ ወደ 490 የሚሆኑ startup ኦች የገንዘብ ድጋፍ አግኝተውም በትግበራ ላይ ያሉ ደግሞ 92 startup ኦች እንዳሉ ጠቅለል ያሉ መረጃዎች ያሳያሉ። እንግዲህ በሀገራችን ምን ምን ዘርፎች ላይ ተሰማርተዋል እነዚህ startup ኦች የሚለውን ስናይ በዋናነት በፋይናንስና የገንዘብ ልውውጥ፣ በጤና ነክ ቴክኖሎጂ፣ በማምረቻና በትራንስፖርት ዘርፉ ላይ ቀደም ሲል የራይድ ትራንስፖርትን አንስተን ነበር። እንግዲህ እነዚህ ዋና ዋና የተሰማሩባቸው ዘርፎች ናቸው። እንግዲህ ተግዳሮቶችም አሏቸው እነዚህ startup ኦች። ለ startup ኦች በሕግ እውቅና የሚሰጥ ስርዓት ያለመኖር፣ ማዕከላዊ ስርዓት ያለመኖር፣ ስነ ምህዳሩ ያልተቀናጀና ያልተሳሰረ መሆኑ፣ የስርዓት የ startup ግንዛቤ ውስንነት በሀገራችን እንግዲህ የሚስተዋል ነው። ለገንቢዎችም ማበረታቻ አለመኖርና የሚያበረታታ የስራ ወይም የ startup ባህል አለመኖሩ እንደ ተግዳሮት የሚነሱ ናቸው። እንግዲህ እነዚህን መረጃዎች በተለይ ከ startup ኦች ጋር ጠቅለል አድርገን አነሳን። ወደ ቀጣዩ መረጃችን እናልፋለን። ክቡራን ተመልካቾቻችን፣ ለመሆኑ አሁን በሀገራችን ያለውን ተሞክሮ ተመለከትን። በዓለም አቀፍ ደረጃ ደግሞ የስታርታፖች ያለውን ተሞክሮ ከቀጣዩ መረጃችን እንከታተላለን። ነባሩን የታክሲ አገልግሎት ስርዓት ከመሰረቱ የለውጥ እንደሆነም ወይም የለወጠ እንደሆነ ይነገርለታል። በአሁኑ ወቅት ጠቅላላ የአክሲዮን ዋጋው ከ126 ቢሊዮን ዶላር በላይ ደርሷል። መቀመጫውን አሜሪካ ያደረገው ኡበር አሁን ላይ በዓለማችን በሚገኙ ከ100 በላይ ከተሞች ውስጥ አገልግሎቱን አስፋፍቷል። ሪፖርተራችን ሳምሶን ገድሉ ስለ ኡበር ተሞክሮ የሚያጋራን መረጃ አለ። እሱን ተከታትለን እንመለሳለን።
እንደ አውሮፓውያኑ የዘመን ቀመር በ2008 ክረምት ወቅት ላይ እንዲህ ሆነ። በፓሪስ የነበሩት ሁለቱ ጓደኛማቾች ትራቪስ ካሊንክና ጋሬት ካምፕ በቀዝቃዛው ምሽት ወደ ማረፊያቸው የሚወስዳቸውን የታክሲ አገልግሎት ማግኘት ፈተና ቢሆንባቸው አስቀድሞ በውስጣቸው ሲያመላልሱት የነበሩትን ተጠቃሚው ካለበት ሆኖ የታክሲ አገልግሎትን ማዘዝና ማግኘት የሚችልበትን ስርዓት ወደ ተግባር መለወጥ እንዳለባቸው አመኑ። ስማርት ስልክ እምብዛም ባልተስፋፋበት እንደ ምዕራባውያን አቆጣጠር በ2008 መሰረቱን ያደረገው ኡበር በ2009 የመጀመሪያው የዲጂታል ታክሲ አገልግሎት አቅራቢ ሆኖ ስራውን ጀመረ። በአንድ ወቅት ከኡበር ምስረታና ፈጠራ ስራ ጋር በተገናኘ የተጠየቀው የኡበር መስራቹ ጋሬት ካምፕ ሁሌም በጣም ቀለል ያለ አንድ ጊዜ ብቻ ስልኬን ተጭኜ ነገሮችን ማድረግ የምችልበትን ነገር እፈልጋለሁ። ይህ በጣም ጠቃሚና በአንድ ትዕዛዝ ብቻ ማድረግ የምንችልበት ነው። ኡበርም ልክ እንደዛው ነው ሲል መልሶ ነበር። ኡበር በ2008 ስራ ጀመርኩ ይበል እንጂ የመጀመሪያውን የኡበር የሞባይል መተግበሪያ ይፋ ያደረገውም ሆነ የመጀመሪያውን የታክሲ ተሳፋሪ ያገኘው በ2010 አገልግሎቱን ባስጀመረባት በአሜሪካዋ ሳን ፍራንሲስኮ ነበር። የዚህ ኩባንያ የመጀመሪያ ስም ኡበር ካብ ይባል የነበረ ሲሆን ስማርት ስልክ እምብዛም ባልተለመደበት በዚያን ጊዜ ሰዎች ታክሲ ለማግኘት ረጅም ሰዓት ቆሞ ከመጠበቅ ያዳናቸውን ኡበር ካብን ምርጫቸው ማድረግ ጀመሩ። ሀብታሞች ይበዙበታል በሚባልላት ሳን ፍራንሲስኮም ስራቸው የሰመረላቸው ወጣቶቹ የፈጠራ ባለቤቶች ትራቪስ ካሊንክና ጋሬት ካምፕ ከወራት በኋላ ፈተናዎች እግር በእግር ይከታተሉባቸው ጀመር። በስራቸው የገጠሟቸውን ችግሮች ለማለፍ ታዲያ የኩባንያውን የስራ ዘርፍ ከትራንስፖርት አገልግሎት ወደ ቴክኖሎጂ መቀየርን ጨምሮ የተለያዩ የአሰራር ለውጦችን አደረጉ። በተለመደው የታክሲ ስርዓትና በአዲሱ የወጣቶቹ ፈጠራ መካከል ለነበረው ሙግት ትራቪስ ካሊንግ የነበሩ ሕጎችና አሰራሮች በአዲስና ጊዜው በሚያመጣቸው ሕጎችና አሰራሮች መተካት እንዳለባቸው እንደሚያምንና ነገ እርሱም በተራው አሮጌ ሊባል እንደሚገባው እንደሚያምን ተናገረ። ጊዜ የራሱን አዲስ አሰራር ይዞ ይመጣል የሚለው ትራቪስ ካሊንግ ከእርሱ ጋር ነገሮችን እያቀለልን መጓዝ ይገባናልም ባይ ነው። በጊዜ ሂደት ውስጥ እያለፈ ዛሬ ላይ የደረሰው ኡበር አገልግሎቱን ባሰፋባቸው የዓለም ክፍሎች በጥቅሉም ከ60 ሚሊዮን በላይ ተጠቃሚዎች እንዳሉት ይነገርለታል። በውስጥም በውጭም የገጠሙትን ፈተናዎች እየተሻገረ ዛሬ ላይ ኡበር የዓለማችን ትልቁ የቴክኖሎጂ መር የትራንስፖርት ኩባንያ እስከ መሆን ደርሷል። በአሁኑ ወቅት በየዓመቱ ከ40 ቢሊዮን ዶላር በላይ የሚያተርፍ ኩባንያ የሆነው ኡበር በዓለማችን ከ100 በላይ ከተሞች ላይ አገልግሎቱን እየሰጠ ይገኛል። ነባሩን የታክሲ አገልግሎት ስርዓት ከመሰረቱ የለወጠ እንደሆነ የሚነገርለት ኡበር ጠቅላላ የአክሲዮን ዋጋው ከ126 ቢሊዮን ዶላር በላይ ደርሷል። ሁሉም ውስንነቶች ትልቅ የመፍትሄና የስራ መንገድ የያዙ ስለመሆናቸው በዓለማችን ላይ ከኡበር የተሻለ ምሳሌ ላይገኝለት ይችላል።
ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ግብይት መረጃችን እናልፋለን። በሀገራችን በአዲስ አበባና በሌሎች ከተሞች ያሉት የመሰረታዊ የሸቀጦች ዋጋ ምን ይመስላል፣ የውጭ ምንዛሬ ተመንና ሌሎች ተያያዥ መረጃዎችን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን፣ ለአዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች የተከታተላችሁትን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሁንላችሁ። ወደ እናንተ ልመለስ።
አሚር፣ እናመሰግናለን። በኋላ ላይ እንገናኝ።
እሺ፣ መልካም ጥሩ ቀን ይሁንላችሁ።
እናመሰግናለን።